ቤተሰቦች፣ አባቶች፣ እናቶች፣ እህቶችና ወንድሞች፣ በሕያው አምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ አባት በቅዱስ እግዚአብሔር አብ ስም እስከ ሞት ድረስ በወደደን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምና ስም ወደ እውነት ሁሉ በሚመራን ልባችንን በሰላም በሚሞላው በመንፈሰ ጽድቅ በጰራቅሊጦስ ስም እንደምን አመሻችሁ? እንኳን ደስ አላችሁ። አሜን። የቸርነት የይቅርታ የፍቅር የመልካምነት በሙሉ ጌታና አምላክ ልዩ ሶስት የሚሆን ሕያው እግዚአብሔር አባታችንና ሕያው እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። አሜን። ወደ ዛሬ ትምህርት ከመግባቴ በፊት ከዚህ ከዮሐንስ ወንጌል ምዕራፍ 17 ቁጥር 20 እስከ ቁጥር 22 ያለውን እናነበዋለን። በእግዚአብሔር ስም አነባለሁ። ሁሉም አንድ ይሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንም። አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለህ እኔም በአንተ እነርሱ ደግሞ በእኛ አንድ ይሆኑ ዘንድ እለምናለሁ። እኛም አንድ እንደሆን አንድ ይሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ። እንዲሁም ዓለም አንተ እንደላከኝ በወደድከኝም መጠን እነርሱን እንደወደድሃቸው ያውቃል ይላል። ስለ ቅዱስ ስሙ የሰማዩ አባታችን የሕያው እግዚአብሔር ስም የተመሰገነ ይሁን። እስኪ ውጭ ያሉትም እስኪገቡ እዚህ ያለውም እስክንረጋጋ ድረስ አንዲት የመዝሙር ቃል ላስጽፋችሁና ገንዘቡን በመጀመሪያ ጻፉትና አብረን እንለዋለን። ኦ አባ ጻፉት፣ ቅዱስ እቀቦሙ። ኦ አባ ቅዱስ እቀቦሙ በስምከ ወበኃይልከ እቀቦሙ ከመ ይኩኑ አሃደ ብነ። ቸኮልኩባችሁ? በአንድ ቃል ነው የምትናገሩት? ቸኮልኩላችሁ? ከመ ይኩኑ አሃደ ብነ ከማነ ከመ ይኩኑ ብለን ነው የምንዘምረው። አሁን ያነበብናት የዮሐንስ ወንጌል ምዕራፍ 17 ከቁጥር 20 እስከ ቁጥር 23 ያለችዋ ቃል ናት። ምንድነው ትርጉሙ? ኦ አባ ቅዱስ እቀቦሙ ማለት ቅዱስ አባት ሆይ ጠብቃቸው። ከመ ይኩኑ አሐደ ብነ ከማነ፣ እኔ በአንተ አንተ በእኔ አንድ እንደሆን እነርሱም ከእኛ ጋር አንድ የሆኑ ዘንድ በስምከ ወበኃይልከ እቀቦሙ፣ በስምህ በኃይልህም ምን አድርጋቸው? ጠብቃቸው ማለት ነው። ግልጽ ነው አይደለም? ያው ድምፄ እንደምታዩት በጣም የጎረምሳ ድምፅ መስሏል።
እዚህ ጋር ያሉት ሊቃውንት ከአገልግሎት አብረን እንዘምራለን።
ከአገልግሎት ትእዛዝ።
ኦ አባ ቅዱስ ዕቀቦሙ፣ ኦ አባ ቅዱስ ዕቀቦሙ በስምከ ወበኃይልከ።
ቅዱስ
ዝማሬ መላእክት ያሰማልን። ብዙ ጊዜ አበው ብፁዓን ሊቃነ ጳጳሳት፣ ቅዱሳን ፓትርያርኮች ወደ ቤተ ክርስቲያን ሲመጡ በተለምዶ የምንዘምረው የጸሎት መዝሙር ነው። ይሄ መዝሙር ምን ማለት ነው? ቅድም እንዳልኩት ነው። ኦ አባ ቅዱስ ዕቀቦሙ፣ ቅዱስ አባት ሆይ ጠብቃቸው፣ ከመ ይኩኑ አሐደ ብነ ከማነ፣ እኔ ባንተ ወይም እኛ አንድ እንደሆን አንድ የሆኑ ዘንድ ጠብቃቸው። ከመ ይኩኑ አሐደ ብነ ከማነ ዕቀቦሙ በስምከ ወበኃይልከ ዕቀቦሙ፣ በስምህ በኃይልህ ምን አድርጋቸው ነው? ጠብቃቸው። ከእግዚአብሔር ስም በላይ ጠባቂ የለም። ከእግዚአብሔር ኃይል በላይ የሚያድን የሚጠብቅ የለም። ስለዚህ እግዚአብሔር ሆይ በስምህ በኃይልህ አንተ እና እኔ አንድ እንደሆን አንድ እንዲሆኑ ጠብቃቸው ብሎ ስልጣንን፣ ፓትርያርክነትን፣ ሐዋርያነትን ለሰጣቸው ለአባቶቻችን ለቅዱሳን ሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋው ወራት ከጸለያቸው ጸሎቶች የመጨረሻው ታላቁ በሚባለው ጸሎት ውስጥ የተናገረው ቃል ከዚህ ከዮሐንስ ወንጌል ምዕራፍ 17 ከቁጥር 20 እስከ ቁጥር 23 ተወስዶ የሚዜም ዜማ የሚቀርብ የዜማ ጸሎት ነው። እግዚአብሔር አምላካችን ጸሎታችንን ይቀበልልን። በሥጋው ወራት ለቤተ ክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስ ባደረገልን የማስታረቅ ሥራ፣ በጸለየው ጸሎት፣ ባስታረቀው እርቅ፣ በተፈጸመችው አንዴ ለዘላለም በተደረገችው ኃይሉ ቤተ ክርስቲያናችንን አባቶቻችንን በአንድነት በፍቅር ይጠብቅልን። እንግዲህ እግዚአብሔር ቅዱስ ፍቃድ ሆኖ እድሜ ሰጥቶን ይህን አይተናል። እድሜ ሰጥቶን ይህን አይተናል። አኑሮን ይህን አይተናል። እግዚአብሔርን ስለ ሁሉም ነገር ማመስገን መልመድ እጅግ ይገባል። ስለ ሁሉም ነገር እግዚአብሔር ሊመሰገን ይገባዋል። አሁንም እግዚአብሔርን እናመሰግነዋለን። ሌላው ነገር እንግዲህ ቤተ ክርስቲያን ሁለት ሲኖዶሶች የውጭና የሀገር ውስጥ ሲኖሩ ሃይማኖታዊ ልዩነት እንዳልነበረ እናውቃለን። ልዩነቱ ምንድን ነው ስንል አስተዳደራዊ ነው። የአስተዳደራዊ ልዩነት ደግሞ ከውስጥም ከውጭም የሆኑ በጣም ብዙ ምክንያቶች ኖረውት ለረጅም ዘመናት የቆየ እንግዲህ ሩብ ክፍለ ዘመን ቀላል አይደለም። ሩብ ክፍለ ዘመን ነው። ይሄ ሩብ ክፍለ ዘመን ደግሞ አልቆ አሁን ደግሞ እንደዚህ በአንድ ቦታ በአንድነት እንድናይ እግዚአብሔር ይሄን ስላደረገልን አሁንም ምስጋና የባህሪ የሆነ እግዚአብሔር ስሙ የተመሰገነ ይሁን። ከክርስቲያኖች የሚጠበቁ ነገሮች አሉ። አንደኛ አሁን በዚህ በጸሎቱ ክፍል ላይ እንዳነሳ ነው በእኛ አንድ የሆኑ ዘንድ ነው አይደለም የሚለው፣ አንድ የሆኑ ዘንድ በአንድነት ጠብቃቸው ብሎ የአንድነቱ ንጽጽር ወልድ ነው ይሄን የሚናገረው። እኔ በአንተ አንተም በእኔ አንድ እንደሆን ነው የሚለው። በአብ በወልድ በመንፈስ ቅዱስ መሀል ያለው አንድነት ምን አይነት አንድነት ነው? ፍጹም ምንለው ነው አይደለም? ፍጹም አንድነት ነው። የፍቃድ አንድነት፣ የስልጣን እየሰማችሁ አይደል? የስልጣን አንድነት፣ የፍቃድ አንድነት በመለኮት ባገዛዝ በባህሪ ስንት ናቸው? አንድ ናቸው። ይሄ ፍቃድ አንድነት ስንል እንዲሁ የሚነገር እንዳይመስለን። ዓለምን በመፍጠር አብ ወልድ መንፈስ ቅዱስ ፍቃዳቸው አንድ ነው። ዓለም ሲድን ወልድ ሥጋ እንዲለብስ ወደ ምድር ሲወርድ የአብም የወልድም የመንፈስ ቅዱስም ፍቃድ ነው። ክርስቶስ ሲሰቀልና ሲሞት አሁንም የማን የማን ፍቃድ ነው? የአብም የወልድም የመንፈስ ቅዱስም ፍቃድ። ትንሣኤው፣ እርገቱ፣ የመንፈስ ቅዱስ ለቤተ ክርስቲያን መሰጠት፣ አሁንም በዓለም ላይ በቤተ ክርስቲያን የሚሆነው ነገር በአብ በወልድ በመንፈስ ቅዱስ ፍቃድ ውስጥ ስናየው ስንት ፍቃድ ነው ያለው? አንድ ፍቃድ። እግዚአብሔርን አንድ አምላክ የምንለው መጽሐፋችን አንድ አምላክ የሚለው ይህን የፍቃድ አንድነት፣ የመለኮት ወይም የአገዛዝ አንድነት፣ የባህሪ አንድነት የሚያመለክቱ ናቸው። ሌሎቹም አንድነትን የሚያመለክቱ የስለ እግዚአብሔር አንድነት የሚገልጡ የሚስጥረ ሥላሴ ሰፊ ትምህርቶች አሉ። እንግዲህ ክርስቶስ በዚህ ምድር ላይ ሆኖ እኔ በአንተ አንተም በእኔ ሕልው እንደሆንክ እንደዚሁም ደግሞ አንድ እንደሆን አንድ የሆኑ ዘንድ እለምናለሁ አለ። አሁን ልመናው አንድነቱ ሁለት ነው። ወንጌሉንም ስናነበው የምናገኘው አንደኛ እርስ በርሳቸው ምን እንዲሆኑ? አንድ እንዲሆኑ፣ አንድ እንዲሆኑ። ቅዱስ ጴጥሮስ ከቅዱስ ዮሐንስ ከእንድርያስ ጋር ስንት እንዲሆኑ? አንድ እንዲሆኑ። ያዕቆብና ዮሐንስ ወንድማማቾች ናቸው። ለምሳሌ ከሐዋርያት ጴጥሮስና እንድርያስ ደግሞ ምንድን ናቸው? ወንድማማቾች ናቸው በስጋ። ጴጥሮስ ከወንድሙ ከእንድርያስ ጋር፣ ያዕቆብ ከወንድሙ ከዮሐንስ ጋር አንድ እንዲሆኑ አይደለም ጸሎት። እንድርያስ ከዮሐንስ፣ ያዕቆብ ከጴጥሮስ ጋር ምን እንዲሆኑ ነው? አንድ እንዲሆኑ፣ አንድ እንዲሆኑ። በስጋና በደም ከሚዘመደን ጋር ብቻም ሳይሆን በአካባቢና በቋንቋ ከሚዘመደንም ጋር ብቻም ሳይሆን ከማይዘመደንም ጋር ምን እንድንሆን ነው? አንድ እንድንሆን። ለቤተ ክርስቲያን የአንድነት ስለሚያስፈልግ አንድ የሆኑ ዘንድ እርስ በርሳቸው ምን አደርጋለሁ? እለምናለሁ አለ ክርስቶስ። እንደገና ደግሞ ከኛ ጋር በፍቅር ምን እንዲሆኑ አለ? አንድ እንዲሆኑ። የመንፈሳዊው ዓለም አንድነት ምንጩ የመንፈስ አንድነት ነው። የመንፈስ አንድነት ደግሞ እኛ ከየትኛው ኃይል ጋር ነው ያለነው የተገናኘነው? አንድነታችን፣ ተገዥነታችን፣ ፍቃዳችን ከማን ጋር አንድ ሆኗል? ሰው ከሰይጣን ጋር አንድ ሆኖ ሌላኛው ደግሞ ሰው ከመንፈስ ቅዱስ ጋር አንድ ከሆነ አንድ መሆን ይቻላል? ውጫዊ ነው፣ አስተዳደራዊ ነው፣ ማህበራዊ ነው፣ ወይም ደግሞ የግድ የአካባቢ አንድ የመሆን አስገዳጅነት ነው። ከዚህ የሚበልጥ ፍጹም የሚያደርገው አንድነት የምን አንድነት ነው ሰውን ሲባል የመንፈስ አንድነት፣ የመንፈስ አንድነት። ስለዚህ እግዚአብሔር ጋር ያለን አንድነት ሁላችንም ትክክል ሲሆን እርስ በርሳችን ስንት መንፈስ አለን ማለት ነው? አንድ መንፈስ ይኖራል። ታስታውሱ ከሆነ ከወር ወይም ከሁለት ወር በፊት ኤፌሶን መልእክት ምዕራፍ 4ን አንስተን ስለ አንድነት ተምረናል። ታስታውሳላችሁ? እናስታውሳለን። 7 የአንድነት ነገሮችን አንስተን በዚህ ከኤፌሶን መልእክት የተማርነው ትምህርት አለ። እኔ በዋናነት ግን ቁጥር 3 ላይ ያለችዋን ቃል ለማሳሰብ እሞክራለሁ። ምዕራፍ 4 ቁጥር 3 በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ይላል። የምንን አንድነት ለመጠበቅ? የምንን አንድነት? ሁላችሁንም የምን አንድነት? የመንፈስን አንድነት ለመጠበቅ ምን አድርጉ? አንዳንድ ጊዜ እኮ ሰዎች አንድ ቤት ላይ ይኖራሉ እየተባሉ አንድነት ላይኖራቸው ይችላል። እውነት አይደለም? አንድ አይነት ሙያ፣ ተመሳሳይ እድሜ፣ ተመሳሳይ ቤተሰብ ውስጥ አድገው ድንገት መንትያዎች የሚባሉ ሁሉ ሆነው አንድ ላይ ሆኑ ይችላሉ። ሰውን አንድ የሚያደርገው መንፈሱ ነው፣ መንፈሱ ነው። ስለዚህ እግዚአብሔር የአስተዳደር አንድነቱን እንዳሳየን የመንፈስ አንድነትንም ይስጥልን። የመንፈስ አንድነት ለሁላችንም ይስጠን።
እንድርያስን ከዮሐንስ፣ ያዕቆብን ከጴጥሮስ ጋር እግዚአብሔር አንድ ያርግልን። እንዳነሳሁላችሁ ነው። እንድርያስና ጴጥሮስ አንድ ላይ ነው የተጠመቁት፣ ምክንያቱም ወንድምና ማቾች ናቸው። ያዕቆብና ዮሐንስም እንደዚሁ አንድ ላይ ነው። ያዕቆብና ዮሐንስ አባታቸውን ትተው ነው የመጡት፣ ምክንያቱም አባታቸው ነበረ። ሁለቱ ደግሞ አባታቸውን ነበር። እግዚአብሔር ከኛ ከደምና ከልምድ መስመራችን ወጥተን ፍጹም አንድነት ውስጥ እንድንገባ በቸርነቱ ይርዳል። መጸለይ አንድ ነገር ነው፣ መመኘት አንድ ነገር ነው፣ ይገባል። እግዚአብሔር ፍጹም ሰላምና አንድነትን የመንፈስ አንድነትን እንዲሰጥ አሁንም ከኛ ከክርስቲያኖች ብርቱ ጸሎት፣ ብርቱ ትጋት፣ ብርቱ ልመና ይጠበቃል፣ ይገባል። እግዚአብሔር ይሄን አሳይተህናል። እውነተኛ የመንፈስ አንድነት ስጠን ብለን ለምን ያስፈልጋል? ይሄ ሰው ከእግዚአብሔር ጋር ካልሆነ ከመካከል አንዱ ከሰይጣን ጋር ያለ ካለ አንድነቱ መምጣት ይችላል? ምንድነው? በአንድ ምንድን ነው የሚባለው? በአንድ ምን አይነት በሬ ነው የሚባለው? ሌላው ምን አይጠጣም ነው ወይም ሌላው ምን ይጠጣል? ያው በአንድ በጥባጭ በሬ ወይም በሚያበላሽ በሬ ሌሎቹ በሬዎች በሙሉ ምን አይነት ውሃ ነው የሚጠጡት? የደፈረሰ ውሃ ነው አይደለም የሚጠጡት። ከእግዚአብሔር ጋር መሆን እንድንችል እግዚአብሔር በመንፈሱ የሁሉንም ልብ እንዲቆጣጠር፣ የሁሉንም ልብ እንዲያሸንፍ፣ የሁሉንም ልብ እንዲገዛ፣ በሁሉም ልብ ላይ እርሱ ጌታ እንዲሆን። ጸሎተ ሃይማኖታችን ይሄ ነው አይደለም? ጌታ ሕይወትን በሚሰጥ በማን እናምናለን? በመንፈስ ቅዱስ እናምናለን። ለሞተው ለሰዎች በኃጢአትና በበደል በክህደትና በሰይጣን አሰራር በሰው ፊት ሕያው መስለው ለሞቱ ሰዎች ማንነቶች በሙሉ እግዚአብሔር ሕይወትን እንዲሰጥ ምን ማድረግ ይገባል? እኛ ክርስቲያኖች መለመን ይገባናል። መንፈስ ቅዱስ ሕይወትን እንዲሰጣቸው። ይህ ብቻም ሳይሆን መንፈስ ቅዱስ የልባቸው ጌታም ጭምር እንዲሆን፣ እግዚእ ማሕየዊ ጌታ ሕይወትን የሚሰጥ የሁሉንም ልብ እንዲቆጣጠር፣ የሁሉንም ልብ ከታሰረበት እንዲፈታ፣ የሁሉንም ልብ በጸጋና በኃይል እንዲሞላ ክርስቲያኖች መለመን አለብን። ይሄ አንደኛው ነው። የምንተጋው በምንድን ነው ካል በጸሎት ነው። ክርስቶስ ይሄንን አብነት ሆኖ አሳይቶናል። ራሱ ጸልዮ ስለ ሌሎች አንድነት መጸለይ አስተምሮናል። ይሄንን አይተናል። ሁለተኛ ነገር በስራም ጭምር መትጋት አለብን። እንግዲህ ወደ ኋላ ታሪኮችን እንመልከታቸው። የምናውቃቸው እናውቃቸዋለን፣ የማናውቃቸው ደግሞ ማናውቃቸው እንሆናለን። ሰዎች በአባቶች መካከል ጣልቃ እየገቡ የራሳቸውን ምድራዊ ነገር ባስገቡ መጠን በአባቶች ልቦች ውስጥ የሚያራርቁ ብዙ ሀሳቦች ተወልደው አድገው እዚህ ደረጃ ደርሰዋል። ይህንን የሚያደርጉ ብዙ ጊዜ በምዕመንነት ያሉ ሰዎች ናቸው። በምዕመንነት ያሉ ሰዎች ሆነው የአባቶች ልብ ግን በአንድ መንፈስ እንዳይሆን ሰርተዋል። በየትኛውም ስልጣን፣ በየትኛውም እውቀት፣ በየትኛውም ዝና ደረጃ ይሁን። እኛ ደግሞ እንደ ክርስቲያንነታችን የትኛውንም የምንቀርብ ብንሆን መትጋት ያለብን ለምንድን ነው ከተባለ ለመንፈስ አንድነት። እኔ እዚህ መድረክ ላይ የእናንተን የምድር አቋም እንድናገር አትስጡኝ ወይም አትፈልጉ። የማን ይሁን ይሄ መድረክ? የማን ይሄ መድረክ? እኔ ካፌ መውጣት ያለበት የማን ቃል ነው? የእግዚአብሔር ቃል ብቻ። የእግዚአብሔሩን መድረክ የእኛን የተለያየ አጀንዳ እንዲሆን አናድርገው ማለት ነው። በፍጹም አናድርገው፣ አይጠቅምም። ልክ እችኛዋ ትንሿ እንዳለች በሰፋው መድረክ በሰፋውም የቤተ ክርስቲያን መሪነትና አስተዳደር ውስጥ የአባትነት ማዕረግም ውስጥ በሰላም ማሰሪያ ለመንፈስ አንድነት የመንፈስ አንድነት እንዲጠበቅ የምንተጋ እንጂ የምናጣላ እንዳንሆን፣ የሚያጣሉም የሚጣሉትንም ደግሞ የምናርቅ የምንገራ፣ እግዚአብሔር ይህን እድል ሰጥቶ እግዚአብሔር እንዲህ ምሕረት አድርጎ ይተው ይተው የምንል እንጂ የምናባብስ እንዳንሆን የመንፈስን አንድነት ለመጠበቅ ምን አድርጉ ይለናል? ትጉ ይለናል። ይህ በጣም ሩቅ እንዳይመስለን በየስልካችን ከምናወራው በየ social media ዎቹ ከምንጽፋቸው ጽሑፍ ጀምሮ ለሰላም ማሰሪያ የመንፈስን አንድነት ለመጠበቅ እንተጋለን ወይስ የሰውን መንፈስ እናደፈርሳለን እኮ ነው። ምርጫው በጣም ግልጽና ቀላል የሆነ ነገር ነው። የተሻለውን ምርጫ እንድንመርጥ ግን እግዚአብሔር ይመክረን። እግዚአብሔር ይርዳን ሁላችንን። ይህ ብቻ አይደለም። እግዚአብሔር ኢየሱስ ክርስቶስ፣ ቅዱስ እግዚአብሔር መንፈስ ቅዱስ፣ የጌታችን የኢየሱስ ክርስቶስ አባት ያው እግዚአብሔር አብ በስሙ በኃይሉ የአባቶቻችንን ልብ፣ የአባቶቻችንን ሕይወት፣ የአባቶቻችንን ጤና፣ የአባቶቻችንን አገልግሎት፣ የቅዱስ ሲኖዶስን አንድነት እንዲጠብቅልን እንደ ምዕመን የመጸለይ፣ የመለመን፣ ተግተን የመስራት፣ የመተባበር፣ የመላክ ኃላፊነት አለብን ክርስቲያኖች። ሁላችንም በተለያየ መንገድ ነው የምንጓዘው። ሁላችንም አንዳችን ሌላውን የኛ ያልሆነውን ለመውቀስ ነው የምንተጋው። አሁን ይህን ነገር ትተን እግዚአብሔር በሰጠን እድል በበጎ እንድናሳልፍ በእግዚአብሔር ስም ለማሳሰብ እሞክራለሁ። እንደው እንዳይመስላችሁ በጣም ሩቅ እጅግ በጣም የተጋነነ እንደው ከኛ ቁጥጥር ውጭ የሆነ ነገር እንዳናስመስለው ነው። እኔ አንድ ሰው መመለስ ከቻልኩኝ ብዙ ስራ ሰርቻለሁ። አንድ ሰው ማረም ከቻልኩ፣ አንድ ሰው ተው ማለት ከቻልኩ ብዙ ስራ ሰርቻለሁ። ይበቃኛል። እግዚአብሔር ከኔ ብዙ አይጠብቅም። እግዚአብሔር እንዲህ በማድረግ እንድንኖር በቸርነቱ ይርዳን። የበለጠ ደግሞ ቤተ ክርስቲያን የመንፈስ አንድነቷን ጠብቃ ታላቁን ኃይል እንድትጎናጸፍ ይርዳን። ምንድነው አባቶቻችን ሐዋርያት መንፈስ ቅዱስ ሲወርድላቸው ስለነበረው ነገር መጽሐፍ ቅዱስ የሚነግረን በጣም አስገራሚ ነገር አለ። ምንድነው የሚለን? ስንት ልብ ነበሩ ይለናል? አንድ ልብ አንድ ሐሳብ ሆነው ሲተጉ ማን ወረደ ነው? መንፈስ ቅዱስ ወረደ። አሁን የጸጋ እግዚአብሔር ማጣት ድርቀት ላለበት ላለው በሙሉ የማን እርዳታ ያስፈልጋል ካል የእግዚአብሔር እርዳታ ያስፈልጋል። የእግዚአብሔር ጸጋ ያስፈልጋል። ቤተ ክርስቲያን እንድትሰፋ ልክ በመጽሐፍ ቅዱስ ላይ የሐዋርያት ሥራ ምዕራፍ 13 ላይ የአንጾኪያዋን ቤተ ክርስቲያን እናያታለን። አንድ ልብ ሆነው ነቢያትና መምህራን ለጸሎትና ቃሉን ለማገልገል ይተጉ ነበር። እግዚአብሔር ብዙ ጸጋ ሰጠ። በዛች ቤተ ክርስቲያን ውስጥ ብዙ ጸጋ፣ ሀብተ ትንቢት፣ ሀብተ ትምህርት ያላቸው ትላልቅ አባቶች ተነሱ። እነ ቅዱስ ጳውሎስ የተነሱት የት ነው? በዛው አንድነት ውስጥ ያላመነውን የሚያሳምኑ፣ የካደውን የሚያሳምኑ፣ የወጣውን የሚመልሱ፣ የተሰናከለውን የሚያቆሙ፣ የሚያጸኑ በርካታ ጸጋዎችና ሀብት ያላቸው መምህራን አባቶችን እግዚአብሔር አፍርታ ቤተ ክርስቲያን የበለጠ የተበተነው እንዲሰበሰብ በቸርነቱ እግዚአብሔር ይርዳን። አሁን የኛ ቤተ ክርስቲያን ከኛ ከአበሾች ማንነት የተነሳ ለብዙ የምታስፈልግ ናት። በዚህ በአረቡ ዓለም ላለውም ከኛ የበለጠ ቀራቢ የለም። በዚህ በአፍሪካ ምድር ለጥቁሩ ምድር ለሚባለውም አሁንም ከኛ የበለጠ ቀራቢ የለም። ለሁሉም ትልቅ ስራ ያለባት ናት ቤተክርስቲያን። ትልቅ ሚና ያላት ናት ቤተክርስቲያን። ለሁሉም የሚጠቅሙ በርካታ ሰዎችን እግዚአብሔር እንዲያስነሳ ጸጋህን እዘዝ፣ ኃይልህን እዘዝ፣ በኃይልህና በስምህ የሁሉንም ልብና ሐሳብ ጠብቅ ልንለው ይገባል። እግዚአብሔር ቅዱስ ፈቃዱ ሆኖ ሁላችንን ይርዳን። ሌላው ነገር እንግዲህ ይሄን ካልን እግዚአብሔር እችን ቀን አጋጥሞን ዝም ማለት የለብንም። ግዴታችን ጭምር ነው። ግዴታችን ጭምር ነው። አሁንም እግዚአብሔር ያደረገውን ነገር እንዲያጸናልን ቅዱስ ፍቃዱ ይሁንልን። መዝሙረኛው ዳዊት ምን ይላል?
የሰራሃትን አጽናት ይላል። ለእኛ የሰራሃትን ምን አርጋት? አጽናት። 87ኛው መዝሙር የመጨረሻው ቁጥር ላይ የምናገኘው ቃል ነው። ለእኛ የሰራውን እግዚአብሔር ያጽናልን፣ ያጽናልን። መልካም ፍሬ እንድናፈራ በምሕረቱ ጎዳና እንድንጓዝ ቅዱስ ፍቃዱ ሆኖ ይርዳን። አንዳንድ ሰዎች በዚህ ጉዳይ ላይ ብዙ አስተያየት ይኖረናል። የመጀመሪያው ነገራችን ግን ለብዙ ሰዎች ልብ እንደው አደራ በእግዚአብሔር ቃል ማለት የምንፈልገው እግዚአብሔር ይመስገን ማለት መቻል አለብን። ምን ማለት አለብን? እግዚአብሔር ይመስገን። እውነት ነው። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። እስኪ አንድ መዝሙር አብረን እንዘምር፣ እናመስግነው። አምላካችን ውለታው ብዙ ነው እያልን እንዘምራለን። በአብ በወልድ በመንፈስ ቅዱስ ስም። እኔ የድምፄን ነገር እየሰማችሁት ነው። ቀድሜ ማሳወቅ ያለው እናንተ ድምፃችሁን ከፍ አድርጋችሁ በእግዚአብሔር ስም ዘምሩ፣ እንዘምር። አሜን። ውለታ ብዙ የሆነ አምላካችን እግዚአብሔር ዛሬም ዘወትርም ስለ ውለታው፣ ስለ በጎነቱ፣ ስለ ቸርነቱ ቅዱስና ሕያው ስሙ የተመሰገነ ይሁን። በቀጣይ ባለን ጥቂት ደቂቃዎች ውስጥ በዚህ ወቅት ክርስቲያኖች ሊኖረን ከሚገባ ትላልቅ ኃላፊነቶች አንጻር ብርቱ የጸሎት ሕይወት ስለሚያስፈልገን አውቀን ለምድራችንም ለወገኖቻችንም እንድንተርፍ አጠር ያለች የእግዚአብሔር ቃል መልእክት በቀጣዮቹ 20 ደቂቃዎች ውስጥ አጠር አጠር በማድረግ እንነጋገራለን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 12 ቁጥር 24 ላይ እንደዚህ ይላል። ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል ይላል። ስለ ቅዱስ ቃሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል። ይህ ክፍል ከቁጥር 18 እስከ ቁጥር 24 ያለው ክፍል የሁለት ኪዳናት ንጽጽር የምናይበት ክፍል ነው። ሁለት ኪዳናት፣ ብሉይ ኪዳንና አዲስ ኪዳን። ብሉይ ኪዳን ሊዳሰስ የሚችል፣ ብሉይ ኪዳን አካላዊ የሆነ፣ ብሉይ ኪዳን በድንጋይ ጽላት ላይ የተጻፉ ትእዛዝና ሕጎች ያሉት ብሉይ ኪዳን ሲሰጥም በመብረቅ፣ በነጎድጓድ፣ በምድር መናወጥ፣ በመለከቶች ድምፅ እጅግ በሚያስፈራ ሁኔታ የተሰጠ ነው። የተሰጠበትም ቦታ የሲና ተራራ ነው። ብሉይ ኪዳን አታድርጉ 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 ብላ የምታስጠነቅቅ ሕግ የተሰጠበት ነው። ሕጉ ከተሰጠ በኋላ ሕጉ የጸናው በእንስሳት ደም ነበረ። እዚሁ ዕብራውያን ምዕራፍ 9 ላይ ስናነብ ይህንኑ የሚያጸናልን ቃል ከቁጥር 18 ከቁጥር 15 እስከ ቁጥር 20 ድረስ እናገኛለን። ከቁጥር 15 እስከ ቁጥር 20 በዚህ ቦታ ላይ ፊተኛው ኪዳን ያለ ደም አልተመረቀም ይለናል። ሙሴ አስርቱን ትእዛዛት ከሰጠ በኋላ ነውር የሌለበት አውራ አርዶ ደሙን በቤተ መቅደሱ፣ ደሙን በሕዝቡ፣ ደሙን በመጻሕፍት ላይ በመርጨት የብሉይ ኪዳን ስርዓት፣ የብሉይ ኪዳን ሕግ፣ የብሉይ ኪዳን መቅደስ፣ ብሉዩ ኪዳን የቀደመው የመጀመሪያው ኪዳን ቆመ። ስለዚህ የፊተኛው ኪዳን ሕግ በመሰጠት በተራራ ላይ በሚያስጨንቅ በሚያስደነግጥ ሁኔታ ከመሰጠቱም በተጨማሪ የጸናውና የተመረቀው በምንድን ነው? በደም። በምንድን ነው? በደም። በምን ደም ስንል በእንስሳት ደም። የእንስሳት ደም በዘመነ ብሉይ መስዋዕት ነበረ። ምክንያቱም ደም ሕይወት ነው፣ ኃጢአት ደግሞ ሞት ነው። ኃጢአት የሆነውን ሞት ለማስተስረይ ሕይወት የሆነው ደም ያስፈልግ ነበር። እግዚአብሔር በዚህ አይነት መንገድ ነው ሕግን የሰራው። ኦሪት ዘሌዋውያን ምዕራፍ 17 ከቁጥር 10 እስከ ፍጻሜው በተለይም ደግሞ ቁጥር 11 እና 12 ላይ ስናነብ ደሙ ሕይወቱ ነውና ከሕይወትነቱ የተነሳ ያስተሰርያልና ደሙ ማስተሰሪያ እንዲሆን ሰጠኋችሁ ይለናል። የብሉይ ኪዳን በዚህ ቆማለች፣ በዚህ ተሰርታለች። ይህቺ ብሉይ በእንስሳት ደም መቆሟ ብቻ አይደለም፣ ወይም የእንስሳት ደም ይሄ ብቻ አይደለም። በዘመነ ብሉይ የነበረው ትምህርት ደም አይበላም ይለናል። ደምን የበላ ርኩስ ነው፣ እንዲያውም ከሕዝቡ ተለይቶ ይጥፋ ይለናል። ደም አይበላም ብቻም ሳይሆን የእንስሳት ደም እንኳን በክብር ፈሶ አፈር ይልበስ ይለናል። ደም አይፈስም ይለናል። ደምን ደግሞ አይበላም ይለናል። የእንስሳት ደም መስዋዕት ሆኖ ሊቀርብ ከሆነ ከመሰዊያው ውጭ ደም አይቀርብም ነበር። እስራኤል እስከ 70 ዓመተ ምህረት ከክርስቶስ ዕርገት ከ37 ዓመት በኋላ ጭምር ማለት ነው። እስከ 70 ዓመተ ምህረት የእንስሳትን ደም ያቀርቡ ነበር። ያቀርቡ የነበሩት በኢየሩሳሌም በነበረችው መቅደስ ብቻ ነው። ከዛ ውጪ የመንጻት ስርዓት የሚካሄድባቸው ምኩራባት አሉ እንጂ የእንስሳት ደም አይቀርብም። ምክንያቱም ደም የእንስሳ ደም መስዋዕት ከተደረገ የት ላይ ይቅረብ ነው የተባለው? መሰዊያው ላይ። ደም ከሕይወቱ እውነቱ የተነሳ የኃጢአትን ሞት የሚያስወግድ ስለሆነ እስራኤል በዚህ አይነት እርቅ እየተፈጸመላቸው ይኖሩ ነበር። ወደ አዲስ ኪዳን ስንመጣ ክርስቶስ ያንን የእንስሳትን ደም በሙሉ ተካውና ምን ሆነ ይለናል። በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ጀምረን ስናነብ ጽዋውንም አንስቶ ይህ ስለ ብዙዎች የኃጢአት ስርየት ነገ የሚፈስ የአዲስ ኪዳን ደሜ ነው ብሎ ምን አደረገ? ከክርስቶስ ሰጠ። ስለዚህ ዕብራውያን ምዕራፍ 8 ከቁጥር 8 ጀምሮ አዲስ በማለቱ የፊቱን አስረጅቶታል ይላል። የማትጠቅም ስለሆነች ልጠፋ ቀርባለች ይለናል። ዕብራውያን 8ን ሲጨርስልን ልጠፋ ቀርባለች ሲል ዕብራውያን በተጻፈችበት በ60 ዓመተ ምህረት ላይ እስከ 70 ዓመተ ምህረት ድረስ መስዋዕት ይደረግ ነበረ። እግዚአብሔር ወደ አዲሱ ኪዳን እንዲመጡ እስራኤልን እስከ 70 ዓመት ታገሳቸው። ከዛ በኋላ ግን መሰዊያውና መስዋዕቱ እንደቀረ እስካሁን ድረስ አለ። የሚገርማችሁ አዲሱን ኪዳን የክርስቶስን ደም ሳያምኑ እስራኤል ግን የአሮጌውን ወይም የብሉይን ኪዳን መስዋዕት ሳያቀርቡ እስካሁን ድረስ 2000 ዘመን ተቆጥረዋል። ዕብራውያን ላይ ልክ እንደተጻፈው ልጠፋ ቀርባለች እንደተባለው ቀረበች፣ ከዛ ጠፋች። ምክንያቱም የእንስሳት ደም በምን ደም ተተክቷል? ስም አጠራሩ ከፍ ከፍ ይበል። በክርስቶስ ደም ተተክቷል። አሁን የክርስቶስ ደም ፍጹም መንፈሳዊ ማዕድ ሆኖ በቤተ ክርስቲያን ይሰጣል፣ ይሰዋል። በእምነት እንቀበለዋለን። በኋላ እመጣበታለሁ። ስለዚህ የእንስሳት ደም በማን ደም ተተካ? በጌታችን በመድኃኒታችን በኢየሱስ ክርስቶስ ደም ተተካ። ከእንስሳ ደምና ከክርስቶስ ደም ውጭ ደግሞ ሌላ ደም አለ። አሁን እዚህ ላይ ዕብራውያን ምዕራፍ 12 ላይ የተቀመጠልን የአቤል ደም ይለናል አይደል? የአቤል ደም እዚህ ጋር የሚያመለክተው የሰው ደም ይላል። የሰው ደም ከእንስሳ ደም የበለጠ የከበረ ነው። ምክንያቱም ኦሪት ዘፍጥረት ምዕራፍ 9 ከቁጥር 4 እስከ ቁጥር 6 ስናነብ የሰው ደም በእግዚአብሔር እስትንፋስ እፍ የተባለችው የነፍስ ማደሪያ ስለሆነ ክቡር ነው። የሰው ደም ሰው በእግዚአብሔር አምሳል ስለተፈጠረ አሁንም ምንድነው? ክቡር ነው። ስለዚህ ደም አታፍስስ፣ ደምን ያፈሰሰ እግዚአብሔር ይበቀለዋል ይለናል መጽሐፍ ቅዱስ። ይሄም ብቻ አይደለም የሚለው፣ የሰው ደም ሕይወቱ እንደሆነ መጽሐፍ ቅዱስ ይነግረናል። የሰው ደም ሲፈስ ደሙ የፈሰሰባት ሰው ነፍስ በእግዚአብሔር ፊት ክስ አላት። ምን የሚል ክስ? እስከ መቼ ደሜን አትበቀልም የሚል ክስ። ራእይ ምዕራፍ 6 ከቁጥር 10 እንደምናነበው፣ ራእይ ዮሐንስ ምዕራፍ 6 ከቁጥር 10 እንደምናነበው። ስለዚህ ደም ያፈሰሰ ሰው ክስ አለበት። የሰው ደም ሲፈስ ነፍሱ በእግዚአብሔር ፊት ምን ታደርጋለች? ትከሳለች። እስከ መቼ አትበቀልም ይላል። ይሄ ብቻ አይደለም መጽሐፍ ቅዱስ የሚነግረን። የሰው ደም አታፍስስ፣ የሰው ደም በማፍሰስህ ምድሪቱ ኃይሏን አትሰጥህም። ኦሪት ዘፍጥረት ምዕራፍ 4። ኦሪት ዘኍልቍ ምዕራፍ 35 ቁጥር 33 ላይ ደግሞ በፈሰሰ በንጹህ ደም ምክንያት ምድር ትጮኻለች፣ ምድርም ትረገማለች ይላል። ስለዚህ የሰው ደም ምን አይደረጋል? እግዚአብሔር አይፍሰሳል። የሰው ደም ለምንም ስርየት አይሆንም። እኔ የሰው ደም አፍስሼ የኔ ደም ቢፈስ ለዛ ሰውዬ ስርየትም አይሆንለትም፣ በቀልም አይሆንለትም። ለሁሉም የሚያስፈልገው ንጹህ ደም፣ ለደም አፍሳሹም ለፈሰሰውም ደም የሚያስፈልገው የማን ደም ነው ካልን አሁንም የክርስቶስ ደም ነው። በኋላ እንመጣበታለን። ከዛ በፊት ግን እግዚአብሔር አምላካችን ደማቸው የፈሰሰውን ሰዎች በሙሉ ትልልቆች የሚታወቁትንም ትንንሾች ብለን እኛ በእኛ አቆጣጠር የማናውቃቸውንም የተገለጡትንም ያልተገለጡትንም ደሞች ጩኸት ከምድራችን ወይም በምድራችን ላይ መርገምንና ክፉን ነገር የማያመጣ እንዲሆን መጸለይ ያስፈልጋል። ይህ አንደኛው ጸሎት ምንድን ነው? አሳርፍልን የሚል ጸሎት ያስፈልጋል። ምን የሚል ጸሎት? አሳርፍልን። እስከ መቼ ደማችንን አትበቀልም ላሉት እግዚአብሔር ምን አደረገ ነው የሚለው? ነጭን ልብስ ሰጣቸውና እንዲያርፉ ተባለላቸው ይላል። ምን እንዲያደርጉ? እንዲያርፉ። እግዚአብሔር የሰውን ሁሉ ነፍሳት ያሳርፍ ያሳርፍ። እግዚአብሔር ወደ ምድራችን፣ ወደ ሕይወታችን፣ ወደ ቤተሰቦቻችን፣ ወደ ወገኖቻችን በሙሉ ደምንና የደምን ውጤት አያምጣ። አሁን የምንመካበት ወቅት አይደለም። እንደ ዳዊት ከደም አድነኝ የምንልበት ወቅት ነው። ከምን አድነኝ? ከደም አድነኝ። ከማንም ደመኛ ጋር እንዳንተባበር፣ ደም ቅጣት ይዞ ስለሚመጣ አንደኛ። ሌላው ነገር ደግሞ አሁን ልብ የምንለው ነገር እግዚአብሔር ከእንደዚህ አይነት ነገር እንዲያድነን ከመጸለያችንም በተጨማሪ፣ ወደ እግዚአብሔር ከመለመናችንም በተጨማሪ፣ እረፍትን እንደ ክርስቲያኖች ከመጠየቃችንም በተጨማሪ እግዚአብሔር ያደረገልንን ነገር በማወቅ ወደ መርጨት ደም መድረሳችንን በመረዳት የንስሐ እውነተኛ ሕይወት እንድንኖር ለራሳችን ይገባል። ከዛም አልፈን ግን ወገኔ ለምንለው፣ አገሬ ለምንለው፣ ሕዝቤ ለምንለው ከዚህ ሁሉ ጣጣ እግዚአብሔር እንዲያወጣ ክርስቲያኖች መጸለይ ያለባት። አሁን አንዳንዶቻችን አይመስለንም፣ የእኛ ጸሎት ሀገር የሚያድን አይመስለንም። አይደለም፣ አይመስለንም። የራሴ ጉዳይ እንኳን ነው አይደለም የምንለው። ግን የሚገርማችሁ ነገር ስለ ሀገር የምንጸልየውን ጸሎት እግዚአብሔር ይሰማል። አሁን እግዚአብሔር ያስተማረን ነገር የለም በዚህ ባጭር ጊዜ ታሪክ ሊመልሱልኝ እንጂ እግዚአብሔር ብዙ ልመናችሁን አልመለሰላችሁም። ስለ ምድርም እግዚአብሔር ይመልሳል፣ ስለ ሀገርም ይመልሳል። ነቢዩ ዳንኤል አንድ ሰው ነው። ትንቢተ ዳንኤል ምዕራፍ 9 ላይ ግን ስለ ራሴና ስለ ሕዝቤ ስለ ወገኔም ኃጢአት እናዘዝልሃለሁ፣ ስለ አባቴ ቤት እናዘዝልሃለሁ ብሎ ስለ ራሱ ብቻ ሳይሆን ስለ ማን ይናዘዛል? ስለ ወገኑ፣ ስለ አባቱ ቤቱ። ደም ካለብን ሳንመካበት በእግዚአብሔር ፊት ልንናዘዝበት ነው የሚገባው። ልንናዘዝበት የሚታወቅም አይታወቅም ይኖራል። አንዳንዴ ደም የሚገርማችሁ ሳይታወቅ ደም ያፈሰሰ ኃጢአት በደል ያለበት ቢኖር ስርየት እንዲቀርብለት ኦሪት ታዛለች። እውነት ነው። አውቀንም ሳናውቅም ደም ካለብን እግዚአብሔር ከደም እንዲያነጻን መለመን ይገባል። ጸሎት ማድረግ ይገባል። ግን ስለኛ ብቻም ሳይሆን ስለማን ነው? ስለ ወገኖቻችን ነው። እግዚአብሔር ምድራችንን ከደም ያድንልንና ይባርክልን። እንግዲህ ምን አለ ዕብራውያን ምዕራፍ 12 ቁጥር 24 ላይ ከአቤል ደም ይልቅ ምን የሚያደርግ ደም? የሚሻል ደም፣ የሚሻለውን ወደሚናገር ደም። የአቤል ደም ቅድም በቀል ነው የሚናገረው ብለናል አይደለም? እስከ መቼ አትበቀልም ነው። የክርስቶስስ ደም ምሕረት ነው የሚናገረው። ይሄን ካለ በኋላ ወደ መርጨት ደም ደርሳችኋል ይላል። ክርስቲያኖች በክርስቶስ ደም ከተረጨን ሰላም አለን ውስጣችን። ኤፌሶን ምዕራፍ 2 ላይ እንደተቀመጠልን ከቁጥር 10 ጀምረን ስናነበው ቅዱስ ጳውሎስ ምንድን ነው የሚለው? በደሙ ምንን አደረገ ይለናል? ሰላምን። ደሙ ምን ይሰጣል? ሰላምን ይሰጠናል። የክርስቶስ ደም። የክርስቶስ ደም ሰላም ብቻ አይደለም የሚሰጠው፣ የኃጢአት ስርየት ይሰጣል። የክርስቶስ ደም ይሄ ብቻ አይደለም፣ ጽድቅን ቅድስናን ይሰጣል። በዚህ በሮሜ መልእክት ምዕራፍ 5 ቁጥር 9 ላይ የተጻፈልን በደሙ ከጸደቅ በእርሱ ከቁጣው እንድናለን ይለናል። ሰው መጠጋት ያለበት ወደ ማን ደም ነው? ወደ ክርስቶስ ደም። ማመንና ማወቅ ያለበት ወደ መርጨቱ ደም ነው መድረስ ያለበት። ወደ ማን ደም? ወደ ክርስቶስ ደም። እግዚአብሔር ወደዚህ እንድንደርስ በቸርነቱ ይርዳል። ይሄ ብቻ አይደለም፣ ከዚህም ያልፋል። በክርስቶስ ደም ያገኘ ነው። በርካቶች የተጻፉበት አለ። በኃጢአት ያደፈች ሰውነታችን የምትነጻው በማን ነው? በክርስቶስ ደም ነው። በዚህ በራእየ ዮሐንስ ምዕራፍ 7 ከቁጥር 12 ጀምሮ ምን የሚል ቃል ተጽፎልናል? ልብሳቸውን በበጉ ደም አጥበው አነጹ ይለናል። የነፍሳችን የመንፈሳችን ያደፈ ልብስ የሚነጻው በማን ደም ነው? በክርስቶስ ደም ነው። የምድራችንን የኢትዮጵያን ልብስ ምድር ኢየሱስ ክርስቶስ በደሙ ያንጻልን፣ በደሙ ያንጻልን። የሰው ደም ዋጋ እያስከፈለ ይኖራል። የክርስቶስ ደም ግን ጸጋና ክብርን ይሰጣል። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። እኛ ወደ ክርስቶስ ደም ወደ መርጨት ደም ደርሳችኋል ተብለናል። ያ የክርስቶስን ደም እኛ ገንዘብ እንዴት እንደምናደርገው ገብቶናል ወይ? ለራሳችን፣ ለቤታችን፣ ለወገኖቻችን በሙሉ የክርስቶስ ደም እንዴት ነፃነትን፣ ሰላምን፣ እርቅን፣ ቅድስናን፣ ሕይወትን ሰጥቶ ከመቅሰፍትና ከሞት እንደሚያድነን አውቀናል ወይ? ያወቅን እንኖራለን። መልካም ነው። ግን ይህን በደንብ ላልተረዳንና ቅዱስ ጳውሎስ በዕብራውያን ደርሳችኋል እንዳለን ላልደረስን ሰዎች ግን አራት ዋና ነጥቦችን ማንሳት እፈልጋለሁ። አንደኛ፣ ወደ መርጨት ደም ለመድረስ የክርስቶስ ደም ምን ያክል ዋጋ እንዳለው ማወቅ አለብን። ምን ማድረግ አለብን? ማወቅ። ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ መልእክት ምዕራፍ 1 ከቁጥር 18 ጀምሮ እንደዚህ ይላል። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ ይላል። አባቶቻችሁ ደም አፍስሰው እናንተም ደም አፍስሳችሁ በሌላም መንገድ ከወረሳችሁት ከከንቱ ኑሯችሁ በብር በዕንቁ በከበረ ነገር ሳይሆን እንደ ንጹሕ በግ ደም እድፍ ነውር በሌለው በክርስቶስ ደም እንደተዋጃችሁ ታውቃላችሁ ይላል። ምን ትላላችሁ? ታውቃላችሁ። የክርስቶስ ደም ከአዳምና ከአዳማዊው ኃጢአት፣ የክርስቶስ ደም ከኃጢአትና ከበደል በሙሉ እንደሚያነጻን ምን ማድረግ ያስፈልጋል ነው ማወቅ። ሁለተኛ ማመን ይገባል። ማመን በክርስቶስ ደም ያገኘነውን ያወቅነውን በፍጹም ልባችን አምነን እንቀበል። ምንድነው ማመን? እዚህ ሮሜ ምዕራፍ 3 ቁጥር 25 ላይ እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው ይላል። የክርስቶስን ደም ቤዛነትና ሕይወት ሰጭነት የምናገኘው ስናውቅ ብቻም ሳይሆን ምን ስናደርግ ጭምር ነው፣ ስናምነው። አዎ የክርስቶስ ደም የፈሰሰው ለእኔ ነው፣ ከኃጢአቴ ከበደሌ ያነጻኛል ብለን በፍጹም ልባችን ማመን፣ ደጋግመን መታመናችንን መግለጥ፣ እናምናለን እናምናለን እንታመናለን ብለን ከእውነት አምነን መጸለይ ከኛ ይገባል። ሶስተኛ ከጊዜያችን አንጻር ነው ፈጠን ፈጠን እያልኩ ያለሁት። ሶስተኛ ማወቅ ማመን አይደለም። ሶስተኛው ነጥባችን የሚሆነው መናዘዝ ወይም ደግሞ ንስሐ መግባት። በዚህ በአንደኛ ዮሐንስ ምዕራፍ 1 ቁጥር 7 እስከ ቁጥር 11 ስታነቡ ምን የሚል ቃል ታገኛላችሁ መሰላችሁ? የልጁ የክርስቶስ ደም ከኃጢአት ሁሉ ያነጻል። ምን ያደርገናል? ያነጻናል። ኃጢአት የለብንም ብንል እንዋሻለን ካለ በኋላ በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃችንም ሁሉ ሊያነጻን የታመነና ጻድቅ ነው። በደም ውስጥ የገቡ ሰዎች ሊረዱት የሚገባ ትልቁ ነጥብ ይሄ ነው። በኃጢአታቸው ምን ማድረግ አለባቸው? መናዘዝ። ምክንያቱም የክርስቶስ ደም ከኃጢአታችን ምን ያደርገናል? ያነጻናል፣ ያነጻናል። ስለዚህ ሁሌ ከዳዊት ጋር እንናዘዝ፣ አቤቱ ከደም አድነኝ አለ አይደለም ዳዊት። በእግዚአብሔር ፊት ቆመን በካህኑም ፊት እንናዘዝ። ለሰው መናዘዝ ያለብንን ለሰው እንናዘዝ። የክርስቶስ ደም ከኃጢአታችን ምን ያደርገናል? ያነጻናል ብለን በማመን እንናዘዝ። አራተኛውና የመጨረሻው የጌታን ክቡር ደሙን ቅዱስ ሥጋውን እንቀበል። የመርጨት ደም የኛ እንዲሆንልን ገንዘብ እንድናደርግ ትልቁና ዋናው ነጥብ ምን ማድረግ ነው? መቁረብ መቁረብ። ጌታ ምን አለ? ስጋዬን የበላ ደሜን የጠጣ ምን አለው አለ? የዘላለም ምን ሕይወት አለው። ኃጢአት ምንድን ነው የምታመጣው? የዘላለም ሞት። የክርስቶስ ስጋስ የክርስቶስ ደምስ የዘላለም ሕይወት። ስለዚህ የዘላለም ሕይወት የምናገኘው በጌታ ስጋ በጌታ ደም መሆኑን አምነን ምክንያት ሳንፈጥር ሳንዘገይ፣ ኃጢአት ከሆነ የሚያዘገየን እግዚአብሔር ኑዛዜን ሰጠን፣ ካህን ሰጠን፣ ቤተ ክርስቲያን ሰጠን። ንስሐ ገብተን በክርስቶስ ስጋና ደም ታትመን ተረጭተን ሕያዋን ሆነን እንድንኖር ክርስቶስ አዞናል። የዮሐንስ ወንጌል ምዕራፍ 6 ከቁጥር 35 እስከ 51፣ የማቴዎስ ወንጌል ምዕራፍ 26 ከቁጥር 26 እስከ 27፣ አንደኛ ቆሮንቶስ ምዕራፍ 10 እና ምዕራፍ 11ን አንብቡት። በተለይ ቅዱስ ጳውሎስ በቆሮንቶስ መልእክቱ ላይ ምንድን ነው የሚለው? ሳይገባው እና ሳይገባው የሚሉ ቃላትን ተጠቅሟል። የክርስቶስን ስጋና ደም የበላ የጌታ እራት ወይም የጌታ ስጋና ደም ዕዳ አለበት ነው። ሳይገባው ሳይገባው ማለት ምን ማለት ነው? ቅድም የጠቀስናቸው እኮ ነው። ሳያምን የሚባለው ሰው ሳይገባው ነው። ያላወቀ ብለናል አይደለም? መጀመሪያ ላይ ደግሞ እሱ ደግሞ ምን ያላደረገው ነው? ያልገባው ነው። ተገብቶንና ገብቶን እንድንቀበል የክርስቶስን ደም የክርስቶስን ስጋ እንወቅ፣ እንመን፣ ንስሐ እንግባና ምን እናደርግ? እንቁረብ። ያኔ ነው በክርስቶስ ደም የተረጨን ፍጹማን ሆነን መመላለስ የምንችለው። እግዚአብሔር ወደዚህ ወደ አዲስ ኪዳኑ አድርሶናል። በአዲሱ ኪዳን እንመላለስ። እኛ እንዲህ ሆነን ለቁርባን እንኳን ያልበቃን አልብቃኝ ብለን በፍጹም ልባችን በሊቀ ካህናት በኢየሱስ ክርስቶስ ፊት በካህኑም ፊት ተናዘን ስንጸጸት፣ ተጸጽተንም ደግሞ ምድራችንን በሙሉ እባክህ አድንልን፣ አንጻልን፣ ቀድስልን፣ ደም ይብቃን ስንል እግዚአብሔር ይረዳናል፣ እግዚአብሔር ይሰማናል፣ እግዚአብሔር ያደርግልናል። እግዚአብሔር መልካሙን ነገር ሁሉ እንዲያደርግልን ቅዱስ ፍቃዱ ይሁንልን። ኢየሱስ ክርስቶስ በንዝሃተ ደሙ በደሙ መረጨት ሀገራችንን በሰሜንም በደቡብም በምዕራብም በምስራቅም በመካከልም የሰውን ዘር በሙሉ በንዝሃተ ደሙ ይርጭልን፣ ያትምልን፣ ይጠርልን፣ ይጠብቅልን፣ ያንጻን፣ ያጽድቀን፣ ይቀድሰን። ቃሉ እውነት ነው። የእግዚአብሔር ቃል ምንድን ነው? እውነት ነው። እመቤታችን ቅድስት ድንግል ማርያም ቅዱስ ገብርኤል ጋር ተነጋግራ ስትጨርስ መጨረሻ ላይ ምን አለች? ሁላችሁም በሉት፣ ሁላችንም አብረን እንበለው፣ እንደ ቃልህ እንደ ቃልህ ይደረግልኝ። አብረን እንበለው፣ እንደ ቃልህ ይደረግልኝ። ለምድራችን በደሙ ያለው ስርየት እንደ ቃሉ ይደረግልን። ለቤተሰቦቻችን ይደረግልን። ለወገኖቻችን ይደረግልን። ለሁሉም ከፍ ላለውም ዝቅ ላለውም በሩቅም በቅርብም ላለው ለተሰደደው ወገን በሙሉ እግዚአብሔር እንደ ቃሉ ያርግልን። በደሙ ያንጻን፣ ይቀድሰን፣ ቤዛ ይሁነን። ስለነበረን ሰዓት ስላስተማረን ትምህርት ሁሉ የልዑል እግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ከሁላችንም ጋር ይሁን። አሁንም በድጋሚ እንኳን ደስ አለን፣ እንኳን ደስ አለን። እግዚአብሔር የሰራልንን ያጽናልን። በመንፈስ አንድነት ሁላችንንም አስተባብሮ አንድ አድርጎ ይጠብቅልን። እንድርያስን ከማን? ከዮሐንስ፣ ጴጥሮስን ከማን አንድ ያርግልን። አሜን። በጸሎት እንነሳ። ሰንበቴ በሚቀጥለው ስለሆነ ያው አባላት በቦታው